الحمد لله وصلى الله وسلم وبارك على رسول الله وعلى آله وأصحابه ومن اهتدى بهداه. أما بعد، السلام عليكم ورحمة الله وبركاته. يقول الله جل وعلا في كتابه المبين: يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور. إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير. ኢንሻአላህ የተከበራችሁ ውድ ወንድሞች፣ አባቶች፣ ዑለሞች፣ እህቶች፣ እናቶች፣ አላህ በዚህ በቀራሁት የቁርአን አያት እንዲህ ብሎ ይመክረናል። የአላህ ምክር ለእኛ መጥቀሙ መቼም ሁላችንም ይገባናል። እናንተ ሰዎች ብሎ ሁሉንም የሰው ልጅ ጥሪ ያደርጋል። ወንድም ሴትም ሌላም ሳይል ማለት ነው። إن وعد الله حق፣ የአላህ ቀጠሮ እውነት ነው ነው የሚለው። የአላህ ቀጠሮ እውነት ነው። ሙቶ መነሳት አይቀርም። ጀነት እሳት የማይቀር ነገር ነው። ሲራጥ ሚዛን የማይቀር ነገር ነው። ሁሉ ነገር የተባልነው እያንዳንዱ ሐቅ ነው እያለ ነው አላህ። የቀጠርኳት ሁሉ አትቀርም መጭናት እያለ ነው። ስለዚህ ያ የማይቀር ስለሆነ ፈላ ተጉረነኩም አልሐያቱ ዱንያ፣ የቅርቡት ህይወት አታታላችሁ እንዳታሞኛችሁ እያለ ነው። ለእሷ ደፋ ቀና ማለት ማሰብ፣ መጨነቅ፣ መውጣት መውረድ የአኸራን ስራ ሳሰሩለት ለተቀጠራችሁበት ቀን ታትዘጋጁ እንዳከዱ። ወላ ያጉረነኩም ቢላሂ ልገሩር። አንዱ የሰው ልጅ የሚያሞኘው ዱንያ ነው። ሁለተኛው ደግሞ ጥላቱ ሸይጣን ነውና አታላው ሸይጣን አደራ እንዳያሞኛችሁ ለዚህ ለተቀጠራችሁበት ቀን ተመዘጋጀት ይላል። ለምን ቢባል ኢነ ሸይጣን ለኩም አዱውን፣ ሰይጣን ለእናንተ ጥላታችሁ ነው አወጀ አላሁ ጀለ ወዓላ። የእኛን ጥላት ማን እንደሆነ የሚያውቀው ጌታ ሸይጣን ለእናንተ ጥላታችሁ ነውና ፈተኺዙሁ አድዋ፣ ጥላት አድርጋችሁ ያዙት። ወዳጅ ላድርገው ብትለው ወዳጅ አይሆንህም። ሁልጊዜ ላንተ በቀኝ በግራ በኋላ በፊት መጥፎ የሚመኝልህ መጥፎ ጉድጓድ ሊያስገባህ የሚጥር የሆነ ጥላት ነው ይላል አላሁ ጀለ ወዓላ። ኢነማ የድዑ ህዝበሁ ሊየኩኑ ሚን አስሓቢ ሰዒር። እሱ ሰራዊቶችን የሚጠራው የእሱን ጭፍራዋ የሚጠራው ዳዕዋ የሚያደርግላቸው የጀነት እንደሆኑ አይደለም፣ የተጋጋመችው እሳት የምትንቀለቀለው እሳት ጓድ እንዲሆኑ ነው ይላል። የዛ ባለቤት እንዲሆኑ ነው ነው የሚለው አላሁ ጀለ ወዓላ። ትልቅ ጥላት አለብን። ታሁን በፊት እንዳየነው የማናየው የሚያየን የሆነ ሸይጣን ነው። ኢነሁ የራኩም ሁወ ቀቢሉሁ ሚን ሐይሱ ላ ተረውነሁም፣ እሱ ያያችኋል፣ የእሱ ጀማዓ ያያችኋል እናንተ በማታውበት መንገድ ይላል። ሁልጊዜ ደፍጦ ተፊት ተኋላ ተቀኝ ተግራ ወዳልሆነ አቅጣጫ ለኡድለነሁም ወለኡመኒየነሁም ብሎ መጀመሪያ ተጀነት ሲባረር የዛተብን ቀንደኛ ጠላታችን ነው ሸይጣን። አሁን ታስሯል፣ ቀሏል ነገሩ። ወደፊት ግን መፈታቱ አይቀርም። በዛን ሰዓት ጥላትነቱን አውቀን በየት ገብቶ ያጠመናል የሚለውን መንገድ ተረድተን ያንን መንገድ መዝጋት መቻል አለብን። ዛሬ አንዲት መንገድ ነው የምጠቁማችሁ። ሰይጣን ይሄ ጥላታችን ይሄ የሚያየን የማናየው ቀንደኛ ጥላት፣ ሌት ቀን ጉድጓድ የሚቆፍርልን ጥላት አንድ ዋነኛ የሚገባበት ቀዳዳ አለው። እኛን ዘርጥጦ ለመዘረር ኃይለኛ ቀዳዳ አለ። ሁሉም ሰው ያችን ቀዳዳ ታልዘጋ ወላሂ ላይድን አበደን። ተሸይጣን ጥላትን ጥሜትና ተሰይጣን አደጋ መዳን አይችልም። ألا وهو الجهل፣ እሱም ምንድነው? መሀይምነት የሚባለው በሽታ ነው። አደገኛ በሽታ። وهو مدخل عظيم من مداخل الشيطان፣ እሱም ተሰይጣን መግቢያዎች የሰውን ልጅ ለማጥመም ከሚገባባቸው መንገዶች ትልቁ መግቢያ እሱ ነው። ولا نبالغ ይላሉ፣ ማጋነን አይደለም። إذا قلنا بأن كل مداخل الشيطان منه تبدأ عليه تعتمد وبه تقوى ብንል ማጋነን አይደለም ይላሉ። ምን ማለት ነው?
የሸይጣን ሁሉም መግቢያዎች መጃመሪያው ተመሀይምነት ነው። ሌላ መግቢያዎች ብዙ መንገዶች አሉት። ተሱ ነው የሚጀምረው ብሎ ቢጎራ ማጋነን አይባልም አሉ። በጅህልና ላይ ተደግፎ ነው፣ በጅህልና ላይ ነው አቅም የሚያገኘው ብንል ማጋነን አይደለም አሉ። ለምን? لأن الجاهل لا يعرف مداخل الشيطان فيسدها። መሀይም ሰው የሸይጣን መግቢያዎችን አውቆ መዝጋት ስለማይችል ነው የሚነሳው ከሱ የሆነበት። ولا مكائده فيبطلها፣ ወጥመዱን አያውቀውም፣ ወጥመዱን ያበላሽበት ዘንዳ። ولا شباكه فيجتنبها፣ ተንኮሉን አውቆ አያበላሸውም፣ ወጥመዱን አውቆ አይርቀውም። فيجتذبه الشيطان بسهولة ይላሉ። ሸይጣን መሀይምን ሰው በገር ነው ምንም ሳያስቸግረው 100ውን ግመል አንድ ህፃን ልጅ እየጎተተ እንደሚወስደው ማለት ነው። ወደ አፋር ክልል ሄዳችሁ አይታችሁ ከሆነ በጣም የሚገርም ነገር ታያላችሁ። እነዛ ግዙፍ ግመሎች ተቀጣጥለው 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 አንድ ህፃን ልጅ እየገተታቸው ይሄዳል። ሸይጣንም እንደዛ ነው። ከጃሂል ጋር ያለው ቀላል አገታተቱ ማለት ነው። ويتغلب عليه بأدنى حيلة፣ በትንሽ መላ ነው ወስዶ እሳት ውስጥ እሳት የሚያስገባ ስራ ውስጥ ምግድ የሚያደርገው። كما أن الجاهل لا يعرف الخير من الشر ولا السنة من البدعة فربما أوقعه في الشر وهو يحسب أنه خير። ጃሂል እንደሚታወቀው ኸይርን ተሸሩ ለይቶ አያውቅ፣ ሱናን ተቢድዓ ለይቶ አያውቅ፣ ሽርክን ተውሂድ ለይቶ አያውቅ፣ ሐራምን ተሐላሉ ለይቶ ስለማያውቅ ብዙ ጊዜ እንደውም ኸይር የሰራሁ መስሎት ሸሩ ሊሰራ ይችላል። ኸይር የሰራሁ መስሎት፣ ሱና የሰራሁ መስሎት ቢድዓ ላይ ሊወድቅ ይችላል። وبهذا يكون من الخاسرين። አላህ ምን ይላል? قل هل أنبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا ይላል። በላቸው ያ ሙሐመድ صلى الله عليه وسلم ልንገራችሁ ስራቸው የከሰረባቸውን ሰዎች ይላል። بالأخسرين أخسر በሚል ነው፣ በአፍዓል ነው የተናገረው አላህ። በጣም ስራቸው የከሰረባቸውን ሰዎች ልንገራችሁ ይላል። ሁላችንም አዎን ማለታችን አይቀርም ለመጠንቀቅ ታላችሁማ الذين ضل سعيهم في الحياة الدنيا፣ እነሱማ እዚሁ ዱንያ ላይ እያሉ እየለፉ ሌት ቀን እየታገሉ ኸይር ስራቸውን የከሰሩ ሰዎች ናቸው፣ የተበላሸባቸው ናቸው። ምን ሁነው? وهم يحسبون أنهم يحسنون صنعا፣ እነሱ ስራን አበጅተናል አሳምረናል ብለው እያሰቡ ስለማያውቁት እዚሁ ዱንያ ላይ ለፍተው የቀሩ ከሳሪ ማለት እነሱ ናቸው ነው የሚለው الله جل وعلا። هذا هو نتيجة الجهل፣ የጅህልና ውጤቱ ይሄ ነው። ولهذا قال الله جل وعلا فلا تكونن من الجاهلين። አንተ ሙሐመድ ሆይ አላቸው። እሶ እኮ እሱ ራሱ እያስተማርዎት بالوحي بالإلهام መላኢካ ልኮ ጅብሪልን علمه شديد القوى ብሎ እንደገለጸልን ለማስፈራራት አንተ እንኳ ብኮን ተመሀይሞች እንዳትሆን አልዎት። فلا تكونن من الجاهلين። በጣም አደጋ ነው ወንድሞች። والجهل يطمس القلب ويعمي البصيرة። ይህ ጅህልና የሚባለው ነገር ቀልብን ያጨልማል፣ የውስጥ እይታን ያውራል። ومن هنا يكون الجاهل للشيطان غرضا فيوجه إليه سهام الشبهات وسموم الشهوات ይላሉ። በዚህም የተነሳ ጃሂል የሚባለው አካል ለሸይጣን ኢላማ ነው፣ ኢላማ ነው። ወደሱ የሹብሃዎችን ቀስቱን ይወረውርበታል፣ የስሜትን መርዞችን ይረጭበታል። ኸላስ በሹብሃ ውስጥ ሁልጊዜ እንደተደናበረ ነው የሚኖረው። በስሜቱ ማርካት ላይ ነው ሁልጊዜ ተጠምዶ ጊዜውን ህይወቱን የሚያሳልፈው። فيرديه قتيل الهوى أسير الشهوة። በዚህም የተነሳ የዝንባሌው ሟች አድርጎ ያጠፋዋል። የስሜቱ ምርኮኛ አድርጎት ይቀራል። فإذا وصل إلى تلك الغاية፣ እዚህ ደረጃ ተደረሰለት እንግዲህ اتخذه الشيطان جندا ينشر به الفساد في الأرض። አደለም ጥላት ሊሆን የእሱ ሰራዊት አድርጎት ቁጭ ነው የሚለው፣ በምድር ውስጥ ጥፋትን የሚያስፋፋበት ሰራዊት ያደርገዋል። አላህ ይጠብቀን ተጅህልና፣ በጣም አደጋ ነው። أحبتي في الله። ويصد به الناس عن الحق፣ በሱ በኩል ይመጣና እሱማ የእሱ ሰራዊት ሆኗል አንዴ፣ ሌላውንም ተሐቅ ማገጃ ያደርገዋል። وبهذا يصير من حزب الشيطان፣ በዚህም የተነሳ የሰይጣን ሰራዊት ሆን ብሎ ያርፋል። ألا إن حزب الشيطان أولئك حزب الشيطان ይልና ألا إن حزب الشيطان هم الخاسرون ይላል አላህ። የሰይጣን ሰራዊቶች በአላህ ሰራዊቶች ተቃራኒ፣ በአላህ ጭፍራዎች ተቃራኒ ከሳሪ ናቸው አለ። የእሱ ደግሞ ألا إن حزب الله هم المفلحون ነው የሚለው። ስለዚህ ጅህልና የሚባለው ነገር አደገኛ በሽታ ነው። ولهذا قيل፣ በግጥም እንዲህ ብለው ዑለሞች ያስተምሩናል፣ ገጣሚዎች ይነግሩናል። في الجهل قبل الموت موت لأهله فأجسامهم قبل القبور قبور وإن امرؤ لم يحي بالعلم ميت فليس له حتى النشور نشور። ሱብሓነላህ። በመሀይምነት ከሞት በፊት ለዛ ለመሀይምነት ባለቤት ሞት አለው። ሰውነታቸው ሳይቀበር ተቀብረዋል ይላሉ። ሰውየው በዕልም ሕያው መሆን ካልቻለ መይት ነው፣ የሞተ ሰው ነው። ለሱ ነገ የቂያም ቀን እስከሚቀሰቀስ ድረስ መቀስቀስ የለውም አለ። ዕልም ብቻ ነው የሚቀሰቅሰው እንጂ በምንም ሕያው ሊሆን አይችልም። فليس له حتى النشور نشور፣ እዛው መቀስቀስ ድረስ መቀስቀስ የለውም። ሁልጊዜ መይት ነው ማለት ነው። እና ይሄ መሀይምነት የሚባለው ነገር በጣም አደገኛ መሆኑን አውቀ ነው أحبتي في الله ለመላቀቅ መጣር አለብን። እኔ ትልቅ ነኝ፣ እኔ እንግዲህ ትዳር ይዣለሁ፣ ልጅ አሳዳጊ ነኝ፣ ቤት መሪ ነኝ፣ ባለስልጣን ነኝ ምናምን አያዋጣም። ይሄ ራሱ ሌላ የሸይጣን ተንኮል ነው። ولهذا يقولون ومن مداخل الشيطان على الجاهل፣ ጃሂል ላይ ሰይጣን ከሚገባበት መንገድ አንዱ أنه يصده عن طلب العلم፣ ዒልም እንዳይፈልግ በር ታኳ ያደርግበታል፣ ይዘጋዋል። ويقول له أيجمل بك أن تجلس أمام العالم جلسة الطالب وأنت قد كبرت ይለዋል። ሲያታልለው አሁን በአንተ ያምርብሃል ይለዋል። ወይ ባለስልጣን ይሆናል፣ ወይ ነጋዴ ነው፣ ወይም ደግሞ የቤት አባወራ ነው። በተለያየ ስራ ላይ ነው ያለው፣ ተለቅ ብሏል። ምን ይለዋል? አሁን አንተ ያምርብሃል አንድ የዓሊም ፊት እዚያ ቁጭ ማለት ልክ እንደ ደረሳ ትልቅ ሰው ሁነህ እንግዲህ እራት ትልፋ አያምርብህም ይለዋል። فيرضى بالجهل። ሞኝ ታዲያ ሁልጊዜ መሀይምነቱ ይዞ ቁጭ ላለ ሸኽ ፊት ቀርቤ ኪታብ ይዤ ብቀራ ኧረ አያውቅም እንዴ እባላለሁ ብሎ ፈርቶ ኧረ እኔ ትልቅ ሰው ነኝ እንግዲህ ወዲያ ሲል ሁልጊዜ ግን ጅህልናው እንደተከናነበ ይኖራል። قال أبو الحسن الماوردي وربما امتنع الإنسان عن طلب العلم لكبر سنه ይላሉ። ብዙ ጊዜ አንድ ሰው ዒልም ተመፈለግ ትልቅ ስለሆነ ሊተወው ይችላል። واستحيائه من تقصيره في صغره أن يتعلم في كبره፣ አፍሮ በልጅነቱም ሆኖ ሳይቀራ እባላለሁ ብሎ በትልቅነት ለመማር ያፍር ይሆናል አሉ። فيرضى بالجهل፣ በጅህልና ወዶ ይቀራል። أن يكون موسوما به፣ ሁልጊዜ ጃሂል እንደተባለ። وآثره على العلم أن يكون مبتدئا به፣ ጅህልናውን ተዕልም በላይ ይመርጠዋል። አሁን ዕልምን ጀምሮ መሀይምነትን መላቀቅ እየቻለ። وهذا من خدع الجهل وغرور الكسل፣ ይሄ من خدع الجهل وغرور الكسل፣ ይሄ የመሀይምነት ማታለሊያ የስንፍና ማሞኛ ነው። لأن العلم إذا كان فضيلة፣ ዒልም ደረጃ ለመሆኑ ማንም ያውቀዋል። ዒልም ደረጃ ተሆነ ደግሞ فرغبة ذوي الأسنان فيه أولى፣ እንደውም ከወጣት በላይ ማመዛዘን የሚችለው ትልቅ ሰው ነውና ትልቅ ሰው የበለጠ ሊመርጠው ይገባ ነበረ። ዒልም ደረጃ ነው ታል እንዴት ደረጃን ይተዋል ሰውየው? ሁልጊዜ እንዴት በውርደት ላይ ይኖራል? ሁልጊዜ የሸይጣን ፈረስ ሆኖ እንዴት ያገለግላል? والابتداء بالفضيلة فضيلة፣ እንደው ባትጨርሰው ዳር ባትደርስ እንኳ እኮ ደረጃ መጀመሩ ራሱ እንደው ጀምረኸው ብትሞት ደረጃ እኮ ነው፣ ክብር እኮ ነው። ولأن يكون شيخا متعلما፣ ተማሪ ሽማግሌ ቢሆን أولى من أن يكون شيخا جاهلا ይላሉ። አዎ፣ ጃሂል ሽማግሌ ተመባል ሁልጊዜ ሽማግሌ ተማሪ ነው ቢባል እኮ ደረጃ ነው። በዚህ ማንም ሰው ሊታለል አይገባም ነው።
ولهذا يقال لأن تموت طالبا للعلم خير من أن تعيش قانعا بالجهل። ዒልም እየፈለክ መሞትህ ይሻልሃል ጅህልናን ወደሃት ተከናንበሃት ተምትኖር ይላሉ። قال علي بن أبي طالب፣ ዓሊይ ምን ይላሉ? اغد عالما أو متعلما أو مستمعا أو محبا ولا تكن الخامس فتهلك። የዓሊይ አባባል እንዲህ ነው የሚለው፣ ዓሊም ሁን ይላሉ። ዓሊም ሁን፣ ያ ቢቀር ተማሪ ሁን፣ ያ ቢቀር አዳማጭ እንኳ ሁን፣ ያ ቢቀር እንደው ዒልም ወዳጅ እንኳ ሁን። ዒልም ተወደድክ ብሎ ብሎ ያመጣህና ተማሪ ያረግሃል። ተማሪ ስኮን አዳማጭ ያረግሃል። አዳማጭ ስትኮን ደግሞ ኪታብ መግለጥ ታመጣለህ። ኪታብ ስትገልጥ ደግሞ ዓሊም ትሆናለህ። አምስተኛ እንዳትሆን ትጠፋለህ ይላሉ። ይሄው ሪዋያት አብዱላህ መስዑድም ተወርቷል። እንደዚህ ብሎ ይመክር ነበር። أو محبا የምትለውን እሱ አይጨምርም። كن عالما أو متعلما أو مستمعا ولا تكن رابعا فتهلك፣ ولا تكن رابعا فتهلك ይሉ ነበር አብዱላህ መስዑድም። وقال رجل لأبي هريرة፣ አንድ ሰው ለአቡ ሁረይራ እንዲህ አሏቸው። ለአቡ ሁረይራ رضي الله عنه እንዲህ አሏቸው፣ أريد أن أتعلم العلم وأخاف أن أضيعه። ሌላው ዒልም እንዳንፈልግ የሚያደርገን ነገር ይሄ ነው። ምን ላልሰራበት ምን ያለፋኛል፣ ላሰራበት ምን ያለፋል እያለ ሌላውን የሚያግድ እሱም ይታገዳል። አንዳንድ ሰው የዚህ አይነት ጥያቄ ለአቡ ሁረይራ መጣ። እኔ እንደው ዒልም መማር ፈልግ ነበር ግን አልሰራበት እንደው ፈራለሁ አሉ አለወት። فقال كفى بترك العلم إضاعة፣ መጀመሪያ ዒልም መማርህን መተውህ ለጥፋት ይኸው ይበቃሃል አሉት። የተማረ ሰው ብሎ ብሎ إنما يخشى الله من عباده العلماء፣ ተለታት አንድ ቀን አላህን ይፈራል። እንደው ሽቶበት እንደው ሊወላገድ ይችላል፣ የተለያየ ጥፋቶች ሊገባ ይችላል። ግን አንድ ቀን ይመለሳል። አላህን ያውቃላ፣ መጥፎነቱን ይረዳላ። ያላወቀ ሰው እኮ መጥፎነት እንኳ አይረዳም። መቶበት እንኳ ላይችል ይችላል። መጥፎ ነው ብሎ አያውቅምሃ ምን ያድርግ? ومن العجب በጣም የሚያስገርም ነገር ይላሉ أن الشيطان يخيل لبعض الجهال أنه عالم። በጣም አደጋው ደግሞ ይሄ ነው። ሰይጣን አንዳንዱን ጃሂል እንደውም ዓሊም ነህ ብሎ ነው የሚያመሳሰልበት። ዓሊም ነህ ታንተ በላይ ማናውቆ ዝም በላቸው እያለ ጊዜ አተህ ነው፣ ቦታ አተህ ነው፣ ሚንበር አተህ ነው ሊለው ይችላል እኮ። አዎ እንዲህ እያለ ያሞኘዋል። وهذا منتهى التلبيس وقمة الغرور። ይሄ የማታለያው መጨረሻ ነው፣ የማመሳሰያው መጨረሻ ጣራ ነው። ለዚህ ብለው አልኸሊል ብኑ አሕመድ የሚባሉት ታላቅ ዓሊም ናሕውዩ ስለ ሰዎች ስንት እንደሚከፈሉ ሲናገሩ الناس من حيث العلم إلى أربعة አሉ። ሰው ሲባል በዕልም በኩል ሲታዩ ለአራት ነው የሚከፈሉት ይላሉ። አራት አይነት ናቸው። ልብ በሉ ተማነን እኛ። فقال الرجال أربعة رجل يدري ويدري أنه يدري فذلك عالم فاسألوه። አንደኛው ዓሊም ነው፣ ዓሊምነቱንም ያውቃል። ይሄ ሰው ዓሊም ነው፣ ጠይቁት፣ የጠናችሁን ጠጋ ብላችሁ ተረዱበት ይላሉ። ሁለተኛው ورجل يدري ولا يدري أنه يدري፣ ዓሊም ሰው አለ፣ የሚገርማችሁ ነው፣ ግን ማወቁን እንኳ የማያውቅ ሁልጊዜ ጃሂል ጋር የሚውል ሁልጊዜ ዒልሙን ለሰው የማያካፍል ዝም ብሎ የጋ መብራት የምትሉት አላችሁ አይደለም? በሐዲስም መጥቷል ይሄ ነገር። እንደዛ ያለ ሰው አለ። ይሄ ደግሞ فذلك ناس فذكروه፣ ይሄ ረስቷል፣ አስታውሱት፣ ምከሩት ይላሉ። እረ ታውቃለህ፣ ሰውን ጥቀም፣ ዒልሙን ይዘኸው አትሙት መባል አለበት። ዒልሙን የደበቀ ሰው መከራ ነው የሚያጋጥመው ብሎ ሊነገር ይገባል። ሶስተኛው ورجل لا يدري ويدري أنه لا يدري فذلك مسترشد فعلموه። አንደኛው አያውቅም፣ ሶስተኛው ማለት ነው አያውቅም። በጣም ታዲያ ደጉ እሱ ዘንድ ያለው ምንድን ነው? አለማወቁን ግን ያውቃል። ጃሂል መሆኑን ይረዳል። ይሄ አቅጣጫ የሚያሳዩት ሰው ስለሆነ አስተምሩት። አላቅም ያለ ሰው አለማወቁን ያወቀ አንዱ መሀይምነት ከሱ ቀርቶለታልና አንዷን ብቻ ነው የምታስተምረው። ያችን ያላወቃትን ነገር ነው የምትነግረው። ጠጋ ብሎ ዒልም ሊቀራ ይችላል። አላውቅም ብሏላ። ያዳምጣል። መሀይምነቱን ተራው ላይ አራግፎ ይጥላል። ሁልጊዜ የሸይጣን ፈረሱን አይኖርም። አራተኛውና የመጨረሻው የብዙ ሰው ችግር የሆነው ይሄ ነው። የብዙ ሰው ችግር ለዚህ ብሎ አይማር፣ አያዳምጥ፣ وربما لا يحب العلم ዕልምንም ላይወድ ይችላል። ምንድን ነው እሱታን? ورجل لا يدري እማያውቅ ሰው ነው። ولا يدري أنه لا يدري አለማወቁን የማያውቅም ተኔ በላይ ማን አለ ባይ ነው። ልታወራው ስትከጅል ብዙ ሰው የሚያጋጥሙን አለ። ታንተ በላይ ሶስት አራት አልፎ ይሄዳል። አያስወራህም። ኧረ ቆይ ልንገርህ፣ አይ ሸሆቼ ጋ ኑሬ ይላል፣ ነገሌ ጋ ኑሬ ተነገሌ ሰምቼ በቃ የማያስወራ ሰው አለ። ይህ ሰውዬ ምን አሉ መሰለ? فذلك جاهل فارفضوه። ይሄ መሀይምነት ነው፣ መሀይም ነው የወጣለት መሀይም መተው ብቻ እንጂ አማራጭም የለም ማለት ሰው። ለምን መሰለህ? ሁለት ጅህልና ነው ይባላል የተነባበረበት። جهل مركب ና جهل بسيط ይሉታል። ጅህልና መሀይምነትን ሲከፍሉት جهل بسيط ማለት ሶስተኛ ክፍል ላይ ያለው ነው። አያውቅም፣ አለማወቁን ያውቃል። አንዲት ብቻ ቀላል ጅህልና ማለት ነው። ነጠላ ጅህልና ናት ያለችበት። ያን ነገር አለማወቁ ብቻ ነው። አለማወቁን ስለሚያውቅ ቅድም እንዳልነው ያዳምጣል፣ ይቀራል፣ ጅህልና ይለቀዋል። ይሄኛው جهل مركب ማለት የተነባበረ መሀይምነት ነው። በጣም ከባድ ነው። ጆሮ አይሰጥም ይሄ ሰው። እንኳን አይደለም ኪታብ ይዞ ሊቀርብ ሲያልፍ እንኳ ቢሰማ ጆሮውን ይዞ ነው የሚያልፈው። ብዙ ሰዎች አሁን እኮ በዚህ ነው የሚቸገሩት። ለዲዕዋ ብድግ የተባለ ጊዜ ልክ እንደ ዓሊም ይመስለዋል፣ ብድግ ብሎ ይሄዳል። ሐቂቃ ይሄ ጅህልና ነው። ይሄ ችግር ስላለብን ነው። የተነባበረ ጅህልና ማለት ምንድን ነው? ጉዳዩንም ማናውቀው አለማወቃችንም ማናውቀው ሁለት መሀይምነት ማለት ይሄ ነው። አለማወቁን አለማወቅ ትልቅ በሽታ ነው፣ ትልቅ አደጋ ነው። ጥረት አያደርግበትም። ሰውየው መታመሙን ታላወቀ ድንገት ነው የሚሞተው። መድኃኒት አይፈልግም። ወደ ሐኪም ሄዶ ለዶክተሮች አያማክርም፣ አይነግርም ችግሩን። እና ይሄም በሽታ ልንላቀቅ ይገባል። ቅድም እንዳልነው የሸይጣን ዋነኛ ቀንደኛው መግቢያ፣ የሁሉ መግቢያው መጃመሪያ የሆነ፣ የሚደገፈው በሱ፣ ቅዋ የሚያገኘው በሱ እንደሆነ ተመልክተናልና መሀይምነት በጣም በሽታ ነው። እንኳን አይደለም በመንፈሳዊ ዙሪያ በዓለማዊ ዙሪያ እንኳ አለማወቅ ትልቅ ችግር ነውና ሁለቱንም መሀይምነት ልንላቀቀው ይገባል። ትክክል ነው ወይ ይሄ ነገር? ሁላችንም በሽታነቱ እናምንበታለን? እስኪ እጃችሁን አውጥታችሁ አሳዩ። ሁለት እጅ አወጥተዋል። ጭራሽ ያላወጡልስ ስህተት ነው። ለመማር ዝግጁ ናችሁ? አምናም ቃል አስገብቻለሁ፣ ግን የመጣው ቀላል ነው። አላህ ይሻለት ነው። ኢንሻአላህ ታሁን በኋላ ይሄን መሀይምነት እንላቀቃለን። ጎጃችን ነው ኢንሻአላህ። የሸይጣን መግቢያ ስለሆነ እንማራለን። ሁላችሁም ቃል ገብታችኋል። ኢንሻአላህ ረመዳን በያላችሁበት የመስጂድ አቅጣጫ ያሉትን ዓሊሞች ታላጨናነቃችሁ ቃል አፈረሳችሁ። እንግዲህ ለራሳችሁ እናንተ ታውቃላችሁ። አላህ ጅህልናን ያላቀን፣ ዓሊሞች አላህ ያርገን። በተለይ ትላልቆቹም ትልቅ ነን ብላችሁ ተዕልም ገበታ ላይ እንዳትርቁ ነው ዛሬ በጣም ፕሮግራም ያዝኩት። ዓላማ ያሱ ነው። ወጣቱም እንደዛው ታታውቁ አውቀናል ብላችሁ ፌስቡክ ላይ ወጥታችሁ ጀህሉ ሙረከብን ተሸክማችሁ እየኖራችሁት ነው ያላችሁትና ጠጋ ብላችሁ ተዑለሞ የተማሩና ጅህልናችሁን ተላቀቁ። የሸይጣን ዳዒ ሆናችሁ በማህበራዊ ሚዲያ ላይ ዓለምን አታራግቡ፣ ዓለምን አታጥሙ። በጣም ፈዶሉ ወአዶሉ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ያለ ዒልም የሚነገርን እውቀት ለራሳቸው ጠመው ሌላውን ያጠመሙ ብለዋልና፣ ይቅርታ ሰዓታችሁን ጨረስኩ። አቦ 3 ደቂቃ ወስጃለሁ። አፍወን። ወቢላሂ ተውፊቅ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።